በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
እንግዲህ ጸጌ እንደምናውቀው ወተጅራ ገብታለች ማለት ነው። እንግዲህ ናፍቀኸኝ ነው የመጣሁት ትላለች ማለት ነው። ናፍቀኸኝ ነው ናፍቀኸኝ ነው አለች። እንዴ የሰው ነገር መናፈቅ ጀመረ እንዴ? እንዴት የሰው ነገር ይናፈቃል? የሰው የሆነ ነገር ይናፈቃል? የራስ ነገር ነው የሚናፈቀው እንጂ የሰው የሆነ ነገር አይናፈቅም ማለት ነው። የማይታይ የማይሰማ ነገር የለም። የሰው ሕይወት፣ የሰው ፍቅር፣ የሰው ትዳር በጥብጦ የሰው ያልሆነውን ነገር የራሱ ያልሆነውን ነገር ናፍቀኸኛል ማለት ራስ ያስመታል። እንግዲህ በእሷ የተነሳ እንግዲህ የሩታዬንና የአብርሽን ሕይወት በጥብጣ የሰርጋቸውን ቀን ለማፍረስ እንትን ብሏል ማለት ነው። ተሰርዟል ማለት ነው። በጣም ያሳዝናል። ሁሉም ነገር ያስተካክልላችኋል። ሩታዬ ደግሞ አንገትሽን አትስበሪ፣ ቀጥ በይ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በዓለም ዳርቻ የምትኖሩ ውድ ሀገሬ ልጆች ሰላማችሁ ብዝት ትረፍረፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። Like subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁ ማለት ነው። ሀዋዮቼ በያላችሁበት አላህ ይጠብቃችሁ ላለሁኝ። እንግዲህ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ ማለት ነው። እንግዲህ ጸጌ እንግዲህ እንደምናውቀው ከአብርሽ ጋር ቡታጅራ ገብታለች። እንዴት ዝልመጭ ትችያለሽ ሲላት ናፍቀኸኝ ነው የመጣሁት ናፍቀኸኝ ነው አለች። እንዴ ናፍቀኸኝ ነው እንዴ? ይሄ ናፍቆት ዝም ብሎ ነው እንደሚናፈቀው? እስቲ ያስረዱኝ። ይሄ ናፍቆት የሰው ያልሆነ የራሴን ያልሆነውን ነገር እንዴት ልናፍቀው እችላለሁ? የሰውን ነገር እንዴት ቀምቼ ናፍቀኸኛል? በተለይ የጓደኛዬን ወስጄ ቀምቼ ናፍቀኸኛል፣ አንተን ብዬ ነው የመጣሁት፣ ናፍቀኸኝ ነው የመጣሁት እስከምመጣ ድረስ ስለንትን ስለማላልኩ ትላለች። የሰው ነገር፣ የሰው ሕይወት፣ የሰው ፍቅር፣ የሰው ቤት በጥብጦ የሰው ቤት በአንድ እግር አቁሞ ነገስ ይሄ ድረስ አንቺ ላይ ምን ይደርሳል? ይሄስ ነገ ጧትም እኮ ሁሉም የዘራውን ነው የሚያጭደው፣ ያልዘራውን አያጭድም። ሁሉም ስራው ነው የሚያወጣው ማለት ነው። ሁሉም የስራውን ነው የሚያገኘት። ያልሰራው ማንም ሁሉም በስራው ነው የሚሰፈርለት፣ ይሰፈርለታል። ሁሉም በሰራው ማለት ነው። እና ጽጌ እንግዲህ የአብርሽና የሩታን ህይወት አፍርሳ በጥብጣ በስንት ነው አርጋ እንግዲህ ናፍቀኸኛል አንተ እስከምትመጣ ድረስ እዚህ ልጅ አልቆምኩም ብላ እሱን ተከትላ ቡታጅራ ትናንትና ገብታለች ማለት ነው። እንግዲህ ሀይም ሩታዬን በጣም ከፍቷታል። አንገቷ ተሰብሯል፣ ልቧ ተሰብሯል። ሩታዬ የኔ ቆንጆ አይዞሽ፣ ቀጥ በይ፣ ራስሽን ጠብቂ፣ ራስሽን ሁኚ፣ ጀግና ሁኚ፣ ተቋቋሚ። ሁሉም ነገር ያልፋል። ከዚህ በፊትም ሁሉም ነገሮች አሳልፈሻል። ይሄ ነገሮች ላንቺ አዲስ አይደለም። እየሳቅሽም እየተከፋሽም ልብሽም እየተሰበረ ብዙ ነገርም ተብለሽ ብዙ ነገርም አሳልፈሻል። የአሁኑም ያልፋል እና በጸጌ የተነሳ እንግዲህ የሰርግ ቀጠሯቸው የተሰረዘ ይገኛል ማለት ነው። እንግዲህ 3 ቀን ምናምን ነበር የቀረው። በጣም ያሳዝናል ማለት ነው። ሁሉም ነገር ሀሰት ነበር ማለት ነው። ይህን ያህል ሰርጉ ሲደርስ ይሄን ያክል እንደዚህ ማድረግ በጣም እንትን አልነበረም እና ሀይሚዬ የኔ ቆንጆ አይዞሽ፣ ሩታዬም ሀይሚዬ አላልኩም ሩታዬ ማለት ነው። አይዞሽ ሁሉም ነገር ያልፋል። እናንተ የተለከፈ ለዘካ የዝ ነው።
እናቴ እየጠጣችሁ እየጠጣችሁ፣ አዎ ብርድ ነው። በዛ ላይ ደግሞ እየጠጣችሁ ያስጠጣል። ይሄ ያላስጠጣ ምን ያስጠጣል ታዲያ? የሰው ህይወት አፍርሶ፣ የሰው ፍቅር በታትኖ፣ የሰው ቤት በታትኖ የራሱ አድርጎ ናፍቆኸኛል። እንዲያው ምኑ ናፈቀሽ ደግሞ ዛሬ ደግሞ ማለት ነው አልጋ ቤት ሆናችሁ ቪዲዮ ነው ይዛችሁ እንደምመጣ እንትናለን። ይሄ ነው የቀራችሁ። ቀጥሉበት፣ ሂዱበት። ያ ሰላም። አሁን ተናንተ ታዲያ ምኑን እንማረው? ምንድን ነው አሁን ተናንተ እየተማርን ያለ ነው? እሺ ሩታንስ ተዋት። ለ family ዎቻችሁ እንትን አትሉም? ለ family ዎቻችሁ ይሄን ነገር ሲያዩ ምን አይነት ልባቸው እየተሰበረ ምን አይነት እየከፋቸው እንደሆነ፣ ስንት የሚወዷቸው ስንት የሚያከብሯቸው family አለ። ሩታና አብርሽም ማለት ነው። ስንት የሚወዳቸው ሰው አለ። ስለዚህ የ family ም የቤተሰብም ክብር የሚባል አለ። ክብር የሚባል ነገር አለ። ስለዚህ አንድ ሰው አንዱን ያላከበረ ማንንም ሊያከብር አይችልም። ክብር ከቤተሰብ ነው የሚጀምረው ማለት ነው። እና ለ family ዎቻችሁም አስቡ። ሩታንስ አንዴ የተዋተች ችግር የለውም። እና በጣም ያሳዝናል ማለት ነው። ምን አይነት እንትን እንዲያለን እንደዚህ አይነት ሰው ይጠብቀን። የራስሽ የሆነውን የግልሽ ያረግሽውን የራስሽ ያልሽውን እንጂ ናፍቀኸኛል ልት የምትችይውን የሰው ነገር ናፍቀኸኛል አይባልም የምር። ምክንያቱም አንቺ ዛሬ ሩታ ፍቅር እንደዚህ አርገሽ በታትነሽ ሩታዬ እንደዚህ አንገቷን አሰብረሽ፣ እመኒ አንቺም ነገ ጠዋት የእሷን እድል ታገኘዋለሽ። ነገም ያንቺም የእሱን እድል፣ ምክንያቱም ለሩታዬ ያልሆነ ላንቺ አይሆንም ማለት ነው። ለሩታዬ ያልሆነ ላንቺ አይሆንም። ይችን እድል አንቺም ነገ ጠዋት ታደርሽ ታገኛታለሽ። ሴት ልጅ ነሽ። ሴት ልጅ ደግሞ በሴት ልጅ እንትን አይልም ማለት ነው። ምክንያቱም አንቺ ዛሬ ደስተኛ ነሽ፣ ትስቂያለሽ ተሱ ጋር፣ ሩታዬ ግን አንገቷን ተሰብራለች። ነገ ጧትም አንቺም ይችን እድል ታገኛታለሽ ማለት ነው። ይቅርታ እንግዲህ ያው የሸቀላ ነገር እየተሸቀለ ነው የሚሰራው ትላላችሁ እናቴ። ታይችን እድል አንቺም ነገ ጧት ታገኛታለሽ። የሰው ልጅ የዘራውን ነው የሚያጭደው፣ ያልዘራውን አያጭድም። እና ሁሉም የስራውን ነው የሚያገኘውና እንደዚህ ያለ ነገር ይጠብቀን ማለት ነው። ይሄ ትምህርት አይሉት አያስተምር። Prank ም እኮ የሰው ልጅ እኮ ራሱ prank ሆኖ የሆነ የሚያስተምር ነገሮች የሚያጋጥሙን ነገሮች ራሱ ይኖራሉ። አሁን ይሄ ትምህርት ነው አንል ምንድን ነው አንል፣ ግራ የገባ ነገር ነው ማለት ነው። ግራ ግብት ያለ ሰው ጓደኛ እንዳይቀርብ፣ ጓደኛ እንዳይዝ፣ ተስፋ እንዲቆርጥ እያደረጋችሁ ነው ያላችሁት ማለት ነው። እና በጣም ያሳዝናል። በጣም ልብ ይሰብራል። ሩታዬ ደግሞ ቀጥ በይ፣ አታልቅሽ፣ አንገትሽን አትትከይ። ምክንያቱም እንዲህ በዙሪያሽ ስንት የሚወዱሽ ሰዎች እንዳሉ ሁሉ በዙሪያሽ ደግሞ አንቺ ያንቺን አንገት እንደዚህ መደፋት ስንቶቹ የሚስደሰተዋል። ምክንያቱም ያንቺን ለቅሶ ስለተደሰቱ አይደለ በህይወትሽ እንደዚህ የበጠበጡት። ስለዚህ ቢከፋሽም እንዳልከፋሽ፣ ቢትታማሚ እንዳልተታማሚሽ ሆነሽ ነገሮች እንድታሳልፊ እንትን ይላል እንጂ አንገትሽን አትልፊ። አይዞሽ አንቺ ብቻ አትግፊ። ታገፍተሽ ተገኘ። የተገፋ ነገር ጥሩ ነው። ብቻ አንቺ ሰው አትግፊ። ምክንያቱም የተሻለ እንጂ እንትን ያለ ነገር ስለማታገኝ አንቺ ብቻ ተገፊ። የተገፋ ሰው ጥሩ ነው። ገፊ ሁኝ እንጂ አትግፊ ማለት ነው። እና ይዞሽ የኔ ቆንጆ እላለሁኝ ሀባይቦችዬ ማለት ነው። ተሰው ነገር የሰው ህይወት፣ የሰው ትዳር፣ የሰው ቤት እንደዚህ አንበጥብጥ። እኛም የበጠበጥ ነው ነገ ጠዋትም እኛም የእኛም ህይወት እንደሚበጠብጥ ዞር ብለን አለብን። ይህ ነገር እንዳይበላሽብን ምን እንትን አለን እንተማመናለን? እንተማመን አንችልም በፍጹም። ስለዚህ ተሰየው ነገር ተሰው እንትን የሰው ፍቅር፣ የሰው ህይወት፣ የሰው ነገር የራሳችን የሆነ ነገር ባንማይ ባናይ ጥሩ ይመስለኛል። ሀባይቦችዬ ለዛሬው የነበረ ቪዲዮ ይህን ይመስላል። በሌላ ቪዲዮ ውስጥ የምንገናኝ ሰላም ሆኑልን። እምዬ ሀገራችንን ሰላሟን አንድነቷን አላህ ይመልስልን። ሁላችንም በዱዓ በጸሎት አንረሳሳ። እምዬ ሀገራችን ዙሪያ መግቢያችን ናትና ማለት ነው። የሰው ሀገር የሰው ነው። የማዳም ቅመሞች በያላችሁበት አላህ ይጠብቃችሁ እላለሁኝ። በሌላ ቪዲዮ ውስጥ የምንገናኝ ሰላም ሆኑልኝ። ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱ። Like subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁ። ክብር ክብር ብር በሉልኝ። يلا bye bye። والسلام عليكم ورحمة الله وبركاته።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ